የሴቶች ተሃድሶና የልቀት ማዕከል ለእህቶቻችን መጠጊያ፣ ተስፋ እንዲሁም ደግሞ የተለያዩ ክህሎትን አግኝተውበት ውስጣቸው ያለውን ችሎታና አጠቃላይ የስራ ተነሳሽነት፣ የመለወጥ ፍላጎት፣ እንደ ሰው ደግሞ የሚገባቸውን ክብር ማግኘት የሚችሉበት ቤት እየሆነ ዓላማውን መተግበር እየቻለ ስለሆነ እጅግ በጣም ደስ ብሎኛል። እናንተ በማህበረሰቡ ውስጥ የሚገባችሁ መብት አለ። ያገኛችሁት የማይገባችሁን አይደለም፣ የሚገባችሁን ነው። በማህበረሰቡ ውስጥ ስር በሰደደ የተሳሳተ አመለካከት፣ በሴቶች ላይ በሚደርሰው የተለያየ ጾታዊ ትንኮሳ፣ በማህበራዊ ህይወት ውስጥ ለደረሰባችሁ የተለያየ ስብራትና ችግር ተጋላጭነታችሁ እናንተ ያመጣችሁት ችግር አይደለም። በማህበረሰባችን ውስጥ ያለ ስር የሰደደ ችግር ነው። ተረባርበን ልንቀርፈው የሚገባ ኋላ ቀርነት ነው። መሰልጠንና ሴቶችን በተለየ ሁኔታ ማጥቃት ተጋላጭነታቸውን የበለጠ ለህይወት ስብራት እንዲሆንና ማህበረሰቡን በዛ ውስጥ ለችግር እንዲዳረግ ማድረግ አለመሰልጠን ነው፣ አለማወቅ ነው። ይህንን ማሻሻል ያለብን ኃላፊነት የተሰጠን ሰዎች ግዴታችን ነው። እናንተ ለሚደረግላችሁና ላገኛችሁት እድል ደስተኛ ሆናችሁ እድሉን ተጠቅማችሁ በዛ ውስጥ መለወጥ መቻል ነው የሚጠበቅባችሁ። ከዛ ውጪ በመንግስት በጀት፣ በሀገሪቱ ሀብት፣ በሚሰበሰበው ግብር ውስጥ ድርሻ አላችሁ። የእናንተም ጭምር ነው። ድርሻ አላችሁ፣ መብት አላችሁ። የፍትሃዊነት ጉዳይ ነው። በየቦታው በተፈጠረው ሀብት ውስጥ የእናንተ ድርሻ አለበት። ዜጎች ናችሁ። ስለዚህ ድርሻችሁን የሚገባችሁን ነው በትክክል እናንተ ጋር እንዲደርስ እያደረግን ያለ ነው። ልዩነቱ ምናልባት በትክክል እናንተ ጋር እንዲደርስና በዘላቂነት ህይወታችሁ እንዲቀየር ለዛ እንዲውል ከማድረግ ባለፈ የሚገባችሁ መብት እንደሆነ በዚህ በኩል በመተማመን እንድትናገሩ እንደዛም ደግሞ እንዲሰማችሁ ማድረግ እንፈልጋለን። እናንተ ጋር ትልልቅ ተነሳሽነት አለ፣ ረሃብ አለ፣ የመለወጥ ረሃብ። ሰርታችሁ የመቀየር ብቻ ሳይሆን ለሌሎች ተስፋ የመሆን፣ ለሌሎች የለውጥ ምክንያት የመሆን ትልቅ በጎ እሳቤዎችን እያየን ያለ ነው። ሰርቶ መለወጥና ሀገር መለወጥ የሚችልን አቅም አለመጠቀም ጉዳቱ ለማህበረሰባችንም ለሀገርም ነው። ሀገራችን ደግሞ እንድትለወጥ እንፈልጋለን። ሀገራችን እንድትበለጽግ እንፈልጋለን። የምንለፋው ከድህነት አረንቋ ውስጥ ለመውጣት ነው። እንደዚህ አይነት ሰፊ ማህበረሰብ ክፍሎችን ለችግር ዳርገን እንዴት እንለወጣለን? ለውጥ የሚጀምረው የሰውን ህይወት ከመለወጥ ነው። የሚሰራው ለሰው ነው። የሰው ህይወት ካልተለወጠ ምኑ ላይ ነው ለውጡ? የምናደርገው ጥረት ሁሉ በዋናነት በሰው ህይወት ላይ ጠብ የሚል አንድ ግብአት ይዞ እንዲመጣና ተስፋ እንዲሆን ከዛም ወደ ተጨባጭ ለውጥ እንዲቀየር ነው። ስለዚህ እጅግ በጣም የተደሰትንበት እናንተ እድል የምታባክኑ ልጆች አይደላችሁ፣ የገባችሁ ናቸው። እንዴት በጥቂት የተሃድሶ የስልጠና ጊዜ በዚህ ጊዜ ውስጥ እንደዚህ ሊለወጡ ቻሉ እያልኩ ነው። ውስጣችሁ ባይኖር እኮ ባለፈው ወር ያገኛችሁት የተሃድሶ ስልጠና እኮ ይህን ሁሉ ለውጥ እኮ አያመጣም ነበረ። ውስጣችሁ ነበረ፣ ታፈነ፣ እድል አጣ። እድሉን ያጠበበባችሁና እድል ያሳጣችሁ ደግሞ ማህበረሰብ ውስጥ ያለ ችግር ነው። እናንተ ያመጣችሁት ኃጢአት አይደለም፣ ወይም ደግሞ ክፉ ሆናችሁ ሰነፍ ሆናችሁ አይደለም። አሁን ግን እድሉ ተመቻችቶላችኋል። አንድም ቀን አታባክኑ። መናገር የምፈልገው እቺን ነው። አንድም ጊዜ እንዳታባክኑ፣ እልህ ግቡ። ሴቶች ጋር ያለ አንድ ችግር ልንገራችሁ ዛሬ በዚህ አጋጣሚ፣ እርስ በርስ ያለመረዳዳት፣ በደንብ አለመደጋገፍ ክፍተቶች ይታያሉ። የነገዋ ልጆች ይህንን በመቀየር አርአያ እንድትሆኑ እንፈልጋለን። አንድ እህታችሁ ወይም ሁለት ሶስት እህቶቻችሁ የተለያየ ደካማ ጎን ቢገኝባቸው፣ ብስጩ ቢሆኑ፣ በትላንትናው ሕይወታቸው አንዳንድ ትዝታ የሚጎዱ የሚጠቁ ቢሆኑ፣ ጠንከር ብላችሁ ወደፊት የወጣችሁ እህቶች ኃላፊነት አለባችሁ። እነሱን የማበረታታት፣ የመምከር፣ የትላንትናውን እንዲረሱት፣ ዛሬ ሌላ ቀን እንደሆነ፣ ከዛም በላይ ደግሞ የሚበልጥ ቀን ከፊታችን አለ እያላችሁ ነገን ዛሬንም የተገኘውን ተስፋ ማሳየት ከእናንተ ይጠበቃል። አንዱ ብርቱ ናችሁ የምንለው ይሄንን ስታደርጉ ነው። የአንደኛ ዙር ሰልጣኞች አንዳንድ ደካማ ጎን ነበረብን አሉ እንጂ በዚህ በኩል በጣም ጠንካራ ጎበዝ ልጆች እንደሆኑ ልመሰክርላችሁ እወዳለሁ። እናመሰግናችኋለን። ፍጹም እህትማማቾች፣ አንድ እህት እህቷ ስትጎዳበት፣ ስትወድቅ፣ ወደኋላ ስትቀር እንደማይወድ ሁሉ ጥረት ሲያደርጉ፣ እህቶቻቸውን ሲደግፉ፣ ሲያበረቱ፣ ሲያጠናክሩ ተመልክተናል ማለት ነው። ስለዚህ ያገኛችሁትን እድል በደንብ ተጠቅማችሁበት እናንተ ለራሳችሁ ህይወት ለውጥ ብቻ አይደለም፣ እናንተን ያዩ በተለያየ ቦታ ላይ ያሉ ተስፋ የቆረጡ፣ እድል የጠበበችባቸው፣ ለተለያየ ማህበራዊ ህይወት ችግር ተጋላጭ የሆኑ እህቶቻችን ልጆቻችን ተስፋቸው ይለመልማል እናንተን እያዩ፣ ይሄም አለ እንዴ ይላሉ። እዛም ባጠገባቸው ባለው እድል ለመጠቀም ለመበርታት እናንተ ምሳሌ ትሆኗቸዋላችሁ። እናንተ ትምህርት ቤት ናችሁ ራሳችሁ። በጥቅሉ ስልጠናችሁ የተሳካ፣ ቆይታችሁ ውጤታማ፣ ቤተሰብነት የበለጠ ጠንክሮ፣ ፍቅራችሁ አብቦ፣ የለውጥ ሐዋርያ፣ የለውጥ agent ወይም ደግሞ ወኪል ሆናችሁ ከዚህ ቤት እንድትወጡ በጣም አደራ ማለት እወዳለሁ።